ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ ወደ እናንተ የመጣነው እንግዲህ ስለ ተማሪዎችና የዩኒቨርሲቲ ምደባ ምን ይመስላል የሚለውን አንዳንድ መረጃዎች ወደ እናንተ ለማድረስ ነው። የአዲስ ተማሪዎች ውጤት ተለቋል፣ ይታወቃል። ይሄ ባለፈው ሳምንታት እንግዲህ ከፍተኛ ውጤት ያመጡትም የወደቁትም በሚል እንግዲህ በመካከለኛ ደረጃ በሚል ትምህርት ሚኒስቴር መግለጫ ወጥቶበት ነበረ። እሱ ላይ ዛሬ አንመለስበትም። ግን የዩኒቨርሲቲ ምደባ ተጀምሯል ወይ የሚል ጥያቄዎች እየተለቀቁ ነው፣ ወይም ሀሳብ አስተያየት ይሰጣሉ። ከዚህ በተጨማሪ ደግሞ የ remedial ሁኔታ ምን ይመስላል? እንግዲህ በ remedial እንደምታውቁት ዩኒቨርሲቲ ይገቡና የተወሰነው module አለው ራሱን የቻለ ማለት ነው። ሙሉ department መርጠው የሚማሩበት ሳይሆን የራሱ module አለው። እሱን module ዩኒቨርሲቲ ገብተው ከተማሩ በኋላ ተፈትነው እንደገና ወደ ትክክለኛው የትምህርት ስርዓት ወይም regular የትምህርት ፕሮግራም department መርጠው የሚሄዱበት ስርዓት፣ የቅድመ ዝግጅት ስርዓት ማለት ነው። ከ entrance exam ኡ የሚለየው ይሄ የተወሰነ module ነው፣ summarized የሆነ እነሱን ይፈትናል የሚል የተዘጋጀ module ስለሆነ እሱ ላይ ነው ስልጠና የሚወስዱት። ስለዚህ የአጭር ጊዜ ነው፣ የ3 ወር ኮርስ ነው የሚወስዱት ማለት ነው። ስለዚህ የዘጠነኛ ክፍል፣ የ10ኛ ክፍል፣ የ11ኛ ክፍል፣ የ12ኛ ክፍልን አጠቃላይ ከማንበብ ይሄኛው ቀለል ያለ ነው። በእርግጥ የተሻለ ውጤት አምጥተው ወደዚህ ገብተው ይህንን module ሲያጠናቅቁና ፈተናውን ከ50 በላይ ሲያመጡ እንደገና ወደ መደበኛው የዩኒቨርሲቲ ፕሮግራም ይቀላቀላሉ ማለት ነው። ይሄ ነው የ remedial principle። ሁለቱም የሚለዩት entrance exam እና remedial በስፋታቸው በይዘታቸው የተለያዩ ናቸው። ይሄኛው ያለንን እውቀት በዚያ በተጨናንቀውም ሊሆን ይችላል፣ በግንዛቤ አንዳንድ የማጥናት methodology ው ያዘናጋቸውም ሊኖሩ ይችላል። እሱን ሰብረው የተሻለ በንጽጽር የተሻለ ውጤት ያመጡትን አሁን remedial ላይ አስገብቶ እንደገና በተዘጋጀው module መሰረት ኮርሱን ይወስዱትና ተፈትነው ከ50 በላይ ከወሰዱ ካገኙ ወደሚቀጥለው የትምህርት ምርጫ ወይም ዩኒቨርሲቲ ስራቸው ወይም ትምህርታቸው ይቀጥላሉ ማለት ነው። ይሄ የ remedial ነው። ይሄ ውጤት እንግዲህ አንዳንዶቹ ውጤቱ እንደተለቀቀ አድርገው እንግዲህ አብዛኞቹ ከ220 ጀምሮ፣ ከ280 ጀምሮ፣ ከ300 ጀምሮ ውጤት ማህበራዊ ሚዲያ ላይ ውጤቱ ተለቋል፣ እንደዚህ ተደርጓል ወዘተ ብዙ ነገር ነው የሚለቀቁት። እሱ ውሸት ነው። መረጃው ገና አልተለቀቀም፣ ግን የቅድመ ዝግጅት ስራዎች እየተሰሩ ነው። ዩኒቨርሲቲ ይገባሉ ሁሉ። ሌላው አማራጭ ግን ቴክኒክና ሙያ አሉ፣ ኮሌጆች አሉ። Remedial ገብተን 3 ወር ሰልጥነን፣ 4 ወር ሰልጥነን፣ ተፈትነን እንደገና freshman ዩኒቨርሲቲ ላይ freshman መቀላቀል ነው የሚሻለን ወይስ ቴክኒክና ሙያ የራሳችን ክህሎት እውቀት የምንጠቀምበት ኮሌጅ ውስጥ መግባት ይሻለናል የሚለው ደግሞ ተማሪዎች ወላጆችን አማክረው ባለሙያዎችን አማክረው የሚወስኑት ነገር ነው። ያደጉ ሀገሮች እንደምታውቁት technical የሆነ ክህሎት ያላቸው እውቀት ያላቸው በመሆናቸው በሙያቸው ቴክኒክና ሙያን ይመርጡታል። እንደኛ ሀገር ደግሞ professional more ወደ ሆኑት ነገሮች ላይ office style አይነት ነገር የምንጠቀምባቸው መንገዶች አሉ። ስለዚህ ያ እንግዲህ የወላጅም የተማሪውም ፍላጎት ነው የሚወስነው። በተማሪዎች የዩኒቨርሲቲ ምደባ በተመለከተ አንዳንዶቹ department ሲመርጡላችሁ ይታያሉ። የምር ባዮሎጂም ተምሮ ስለ engineering እንደማይጠቅም፣ ዶክትሬት እንደማይጠቅም፣ social science ኡ እንደዚህ ነው ይላቸዋል። Accounting ተመርቆ ሌላ ማት ነገር እሱ ስራ ስላጣበት፣ እሱ ስራ ስላላገኘ፣ እሱ ዝቅተኛ ውጤት ስላመጣበት፣ እሷ የተሳካ ውጤት ስላላመጣችበት ጀጅ ያደርጉና department ሲመርጡላችሁ ይታያል። እኔ ይሄ እጅግ አሳፋሪም አሳዛኝም መረጃ ነው። እንደዚህ አይነት የሚያስተላልፉ ሰዎች ትክክል አይደሉም። አንደኛ ያልበሰሉ ናቸው ማለት environment ኡን፣ ልምዱን፣ exposure ኡን፣ አጠቃላይ የሀገሪትን ሁኔታ፣ ውጭ ሀገርም ያለውን ሁኔታ፣ ይሄ ዛሬ ላይ ያለው ሁኔታ ነገ ይቀጥላል ማለት አይደለም። ዛሬ ላይ ያለው ሁኔታ ነገ አይቀጥልም። ነገ ደግሞ የተስተካከለ ህይወት፣ የተስተካከለ ማንነት ይፈጠራል ብለን እናስባለን። እና በተለይ department ን አንዱን አጣጥለው አንዱን ከፍተኛ እያደረጉ በየማህበራዊ ሚዲያ በየዩቲዩቡ የሚቀባጥሩ ሰዎች እነሱ የማይመቻቸውን እነሱ ትክክል በእነሱ ምርጫ ትክክል አይደለም ብለው ያሰቡት መርጠውት ደግሞ ውጤታማ ያልሆኑበትን ይዘው እየመጡ ሌላውንም bias እያደረጉ ስለሆነ ውድ ተማሪዎች፣ ወላጆችም እዚህ ላይ ጥንቃቄ እንድታደርጉ፣ እንደ ፍላጎታችን እንደ ምርጫችን ነው ሁሉም ነገር መወሰን ያለበት ብዬ አስባለሁ እንጂ ሰዎች department እየመረጡልን፣ ሰዎች department ይሄ ያበላል፣ ይሄ ያከስራል፣ ይሄ ያስቀጥራል፣ ይሄ አያስቀጥርም፣ እንደዚህ አይደለም department የሚመረጠው። ላይ ተማሪዎቹ 12ኛ ክፍል ጨርሰዋል። 12ኛ ክፍል ሲጨርሱ እስከዚያ በመጡበት የትምህርት ሂደት ውስጥ ምን አይነት ሙያ initiate ያደርጋቸዋል? ፍላጎታቸው ምን ላይ ነው? ለምሳሌ ባዮሎጂ ነክ ከሆነ ሕክምና ሊሆን ይችላል፣ nursing ላይ ወይም ዶክትሬት ወይም laboratory technician የተለያየ ነገር ሊወስዱ ይችላሉ። Biomedical ሊወስዱ ይችላሉ። የ drafting፣ የ drawing የተለያየ ጥበብ ደግሞ ያላቸው ሰዎች engineering ሊመርጡ ይችላሉ። ይሄ ፍላጎት ያላቸው፣ የ art ፍላጎት ያላቸው ደግሞ social science ላይ ገብተው ወይም የ theatrical art ኦችን፣ የስነ ጽሁፍ ስራ ሙያዎችን ሊማሩ ይችላሉ። እንደ ሰው mathematical ፍላጎት ያላቸው mathematical የሆኑ ስታቲስቲክስ ሊሆን ይችላል፣ mathematics፣ ፊዚክስ፣ ኬሚስትሪ እንደዚህ እንደዚህ አይነት ሙያዎችን ሊማሩ ይችላሉ። እና ሰዎችን እኛ ባለንበት ሁኔታ ጀጅ እያደረግን ምደባችሁ የተሳሳተ ነው፣ ይህንን አትምረጡ፣ ኬሚስትሪ አትምረጡ፣ engineering አሁን አያበላም፣ እንደዚህ እንዴት ሊሆን ይችላል? ዛሬ ላይ እንዴት የነገ ህይወታችን ይወሰናል? እና ፍላጎታችንን ብናስቀድም ጥሩ ነው። ትልቁ point እነዚህ በየዩቲዩቡ በየቲክቶኩ department የሚመርጡላችሁን እነሱ ራሱ ስለመማራቸው አጠራጣሪ ነው። ቅድም እንዳልኳችሁ ነው። Information system ተምሮ ስለ ኢኮኖሚክስ የሚተነትንላችሁ፣ ኢኮኖሚክስ ተምሮ ስለ electrical engineering እኔ ነኝ የምነግራችሁ የሚሉ ይሄ 5 ሳንቲም 10 ሳንቲም የሚሸቅሉ ሰዎች በእነሱ ምርጫ ሊሆን የሚችል ነገር የለም። ትልቁ point የእናንተ ፍላጎት ምንድን ነው? የት ጋ more ውስጤ ደስተኛ ሆኜ ብማረው የተሻለ ነው? ከዚያ ስወጣስ ሙያዊ፣ አሁን እንኳ አንዳንዶቻችሁ ስለመቀጠር የሚያወራው አለ። Personal የምንሰራበትስ፣ technical የምንሰራበትስ፣ ይህንን በደንብ ማሰብ ወላጆችም ተማሪዎችም ማሰብ ያስፈልጋል። ከዚያ በተጨማሪ ግን ምደባ ሲመጣ የዩኒቨርሲቲ ምደባ ላይ ስትመጡ እናንተን initiate የሚያደርጋችሁ፣ እናንተ ውስጣችሁ ፍላጎቱ በደንብ ብማረው ብላችሁ ደስ የሚላችሁን ትምህርት ለመማር ዩኒቨርሲቲው ወሳኝ ነው። ለምሳሌ electrical engineering ወይም food science ለመማር የ food science course የማይሰጥበት ዩኒቨርሲቲ ብትመደቡ ያንን field የማግኘት እድል የላችሁም። ስለዚህ የምትማሯቸውን ኮርሶችና ያ ኮርስ ያለበትን ዩኒቨርሲቲ ግን ማወቁ ተገቢ ነው። በጣም በጣም ተገቢ ነው። ትምህርት ሚኒስቴርም አሁን አዲስ ትናንት በለቀቀው መረጃ መሰረት አዳዲስ ዩኒቨርሲቲዎች አዳዲስ department ይዘው መጥተዋልና ምርጫ ላይ ስትመርጡ እነሱን ታሳቢ እንድታደርጉ የሚል ማስታወቂያ ተናግሯል። እንደውም በዚህ ዓመት የሚገርማችሁ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የሚባል የመንግስት ሰራተኞችን ብቻ ያስተምር የነበረ፣ ከዚህ ከሆነ ጊዜ በኋላ ደግሞ በእሁድ ቅዳሜ እና በ weekend ማለት ነው በማታው ፕሮግራም በገንዘብ ወይም እየከፈሉ የሚማሩ የግል ድርጅቶችም ማንኛውም ሰራተኛ የሆነ የሚማሩበት ተቋም ከጊዜ ወደ ጊዜ ይሄ political aspect ኡ ወጥቶ social natural የሆኑ field ኦችን በደንብ እያሻሻለ መጥቶ እያስተማረ ነበረ። በዚህ ዓመት ደግሞ እንግዲህ አዲስ አበባ ካሉ ዩኒቨርሲቲዎች አንዱ በትምህርት ሚኒስቴር ፍቃድ ተሰጥቶት ወይም በትምህርት ሚኒስቴር እውቅና ተሰጥቶት እንዲያስተምር ተወስኗል። እንግዲህ ከዚህ በፊት የነበሩት አዲስ አበባ ዩኒቨርሲቲ አለ፣ ኮተቤ ዩኒቨርሲቲ አለ። አሁን ደግሞ ሲቪል ሰርቪስ ዩኒቨርሲቲ፣ ሶስት ዩኒቨርሲቲዎችን መምረጥ እንደሚችሉ አዲስ አበባ ያሉ መረጃዎች ወይም ከአዲስ አበባ ዩኒቨርሲቲ እንደ ምርጫ የምትወስዷቸው ነገሮች እንዳሉ ትምህርት ሚኒስቴር አስታውቋል። በእርግጥ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲም አዲስ አበባ ነው ያለው። እሱና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ግን እንዲሁም አዲስ አበባ ዩኒቨርሲቲም በአሁኑ ሰዓት ምርጫችሁ እንዳይሆን፣ ምክንያቱም እነሱ ወደ ክፍያ ገብተዋል። ራሳቸውም በተለይ አዲስ አበባ ዩኒቨርሲቲ ራስን በራስ ማስተዳደር ወደሚለው ስለገባ scholarship ካልሆነ በስተቀር ሞልታችሁ በገንዘብ የሚማሩ ሰዎች ወይም ራሳቸውን ችለው ከፍለው የሚማሩ ልጆችን ካልሆነ በስተቀር አይቀበሉም። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ደግሞ በ special case ራሳቸው ፈትነው ነው የሚያስገቡት እና ከነዚህ ውጭ ግን የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ እንዲካተት እንግዲህ ትምህርት ሚኒስቴር ውሳኔ አስተላልፏል።
Public Service and Governance University የሚል ስም ሰጥቶት በአዲስ መልኩ እንዲጠራ ተደርጓል። እንግዲህ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የሚለው ስም ቀርቶ እንግዲህ በአዲሱ Public Service and Governance University የሚል ስያሜ ተሰጥቶታል ማለት ነው። በዚህ አቅጣጫ መሰረት ተጠሪነቱም ለትምህርት ሚኒስቴር ሆኗል። ከዚህ በፊት ለሲቪል ሰርቪስ ኮሚሽን ነበረ ተጠሪነቱ። አሁን አንዱ የትምህርት ሚኒስቴር ዩኒቨርሲቲ ውስጥ ገብቷል ማለት ነው። በ2018 እንግዲህ በ2017 12ኛ ክፍል የወሰዱ ተማሪዎች በዲግሪ መማር ይችላሉ ብሏል። በዚህ ዩኒቨርሲቲ ኮሌጅ ለምሳሌ በዚህ ዩኒቨርሲቲ College of Management Leadership and Governance የሚባል አለው። በዚህ ውስጥ public service leadership፣ public policy study፣ management፣ tourism and hotel management፣ public governance and administration የሚሉ ኮርሶችን መምረጥ ትችላላችሁ ብሏል። እንግዲህ እዚህ ላይ management leadership መማር የምትፈልጉ ማለት ነው። በ College of Finance Economics ላይ economics፣ accounting and finance፣ public financial management፣ tax and custom administration፣ procurement and asset management፣ logistic and supply chain management፣ marketing management መማር ትችላላችሁ ብሏል። እንግዲህ አሁን normal ዩኒቨርሲቲ ሆኗል ማለት ነው። ከሲቪል ሰርቪስ ወጥቷል ማለት ነው። ሌላው College of Social Science and Development Study የሚባለው ነው። Sociology፣ psychology መማር ትችላላችሁ ብሏል። Political science and international relation፣ journalism and communication፣ development management፣ environmental science መማር እንደሚቻል በዚህ በማብራሪያቸው ገልጸዋል። College of Urban Studies የሚባለው ደግሞ urban planning and design የሚባል አላቸው። Urban land management information system አላቸው። Real property valuation፣ surveying engineering አለ፣ urban engineering አለ። በጣም የሚገራርሙ field ኦች ናቸው። College of Innovation and Digitalization ላይ ደግሞ software engineering፣ computer science፣ data science፣ information system፣ information technology የሚባል department ኦች ተከፍተዋል። School of Law ደግሞ law ተከፍቷል ማለት ነው። ስለዚህ ውጤት ያላችሁ አዲስ አበባ መመደብ የምትፈልጉ እንግዲህ የድሮ ሲቪል ሰርቪስ ዩኒቨርሲቲ አሁን በኢትዮጵያ ትምህርት ሚኒስቴር እንግዲህ በኢፌድሪ ደረጃ በትምህርት ሚኒስቴር ስር ሆኗል ማለት ነው። አንድ ዩኒቨርሲቲ ሆኗል ማለት ነው ራሱን የቻለ። ከዚህ በኋላ የሲቪል ሰርቪስ የሚባል ነገር የለም ማለት ነው። ስለዚህ ይህንንም እንደ አንድ ምርጫ በጣም በነገራችን ላይ የሚገራርሙ department ኦች ናቸው ያሉት፣ እሱን መምረጥ ትችላላችሁ የሚል አዲስ ማሳሰቢያ ተሰጥቷል ማለት ነው። ሌላው በ2017 የ12ኛ ክፍል ሀገር አቀፍ ፈተና የወሰዱ ተማሪዎች ውጤት በየትምህርት ቤታችሁ በተወከሉ መምህራን በኩል እስከ መስከረም 14 ድረስ ማስተካከል የምትችሉ መሆኑን ትምህርት ሚኒስቴር እንግዲህ አሳውቋል። ማለት የሞላችሁ አላችሁ ከዚህ በፊት። ስለዚህ አሁን አዲስ እንግዲህ የኢትዮጵያ ሲቪል ሰርቪስ የነበረው Public Service and Governance University ተብሏል። በትምህርት ሚኒስቴር ስር ስለሆነ እሱም እንደ አንድ ምርጫ ስላለ እሱንም መምረጥ እንደምትችሉ በሚል አዲስ ማስታወቂያ እንግዲህ ትምህርት ሚኒስቴር አሳውቋል። አዲስ አበባ ዩኒቨርሲቲ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እና ራሱ አዲስ አበባ ዩኒቨርሲቲ እነዚህ ምርጫ ውስጥ እንደማይካተቱ ተናግሯል። ያው ቅድም እንደነገርኳችሁ ነው። አዲስ አበባ ዩኒቨርሲቲ መክፈል የሚችሉት ተማሪዎች ብቻ የሚገቡበት ዩኒቨርሲቲ ሆኗል። አዲስ አበባ ሳይንስና ቴክኖሎጂ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ደግሞ የሚመርጡት እንግዲህ ራሳቸው ዩኒቨርሲቲዎች መሆናቸውን በዚሁ ለመግለጽ ነው። ውድ የቻናላችን ቤተሰቦች እንግዲህ አጠቃላይ መረጃው ይህንን ይመስል ነበረ። ምናልባት በቴክኒክ እና ሙያ ትምህርት ለመማር የምትፈልጉ ደግሞ አማራጮች ብዙ እንደሆኑና በዚህ አማራጭ መማር እንደምትችሉ ያው ትምህርት ቢሮዎች እያሳወቁ ነው። ከተማ አስተዳደሮች በዚህ መሰረት ዝግጁ ሆነው እንደሚጠብቁ ቴክኒክና ሙያዎችም እያሳወቁ መሆኑን ለማሳወቅ ያህል ነው። ዞሮ ዞሮ ምደባ department ም ስትመርጡ ዩኒቨርሲቲም ስትመርጡ እናንተ የምትፈልጓቸው department ኦች መኖራቸውን ማረጋገጥ እንዳለባችሁ ለማሳሰብ ያህል ነው። የ remedial አጠቃላይ ምደባና የ remedial አጠቃላይ ውጤት ለሶሻልም ለናቹራልም ከስንት ጀምሮ ነው የሚለው ውጤት እስካሁን ስላልተገለጸ ሲገለጽ የምናሳውቅ መሆኑን እየገለጽን የዛሬው መረጃችን ይህን ይመስል ነበር። ስለነበረን ቆይታ እናመሰግናለን። መልካም ጊዜ።